ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል እና ታሰሩ።
ለ20 ዓመት ሰሩ
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ
ያልይፋው ጅብከውኩ
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርየስ አለምየስ እምቧ በየስ
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው አለባቸው።
የአያቴ ገዳይንማ ሳላገኝ አላርፍም። ከዚያ ቀን ጀምሮ እኔና እሱ እሳትና ጭድ ወይም ሆድና ጀርባ ሆነን ቀረን።
እናትነት ማለት መውለድ ብቻ እንዳልሆነ ባውቅም ማለት ነው። በየትኛው ሰዓት መልሼ እንደምወስዳት አታውቂምና ዳግመኛ ላታያት ስለምትችይ እያንዳንዷን ብርቅዬ ሰከንድ በሚገባ ተጠቀሚባት።
ውስጣችን በችግር ታፍኖ ልንፈነዳ ነው ኡኡ እያሉ እኮ ስሞታ እያቀረቡብን ያሉት።
ውሃ ላምጣልሽ? ውሃ ነው የፈለግሽው?
የሮቤልን ቤት የዘረፉት እነዚህ ናቸው?
አዎ፣ ግን እነማን ናቸው ብለህ እንዳትጠይቅ።
ምንም የማይፈይድና አንጀቱ የወጣ ኮምፒውተር ይዘልን ስለመጣ ነው ብርን እንሰጥ።
ቃል ቃል ነው ዶክተር።
ኧረ እባክህ ገዝቶኛል ወይስ በ80 አግብቶኛል የሚጠምደኝ? መጥመድ ከፈለገ ገጠር ገብቶ በሬ ጥመድ። በልና ግባ።
ኤጭ አሁንስ እንደው አበዛው በጣም። አሁን እኮ ይሄ የጠበቃ ወዳጅ ከመምጣቱ ጋር ይሄ ምን ያገናኘዋል? ወይ አብደህ ከሆነ አንደኛውን ጨርቅህን ጣልና ይለይል።
ደግሞ ኃይለኛ ናት ብታይ። ግን አታስቢ፣ ሁሉም ነገር ይስተካከላል።
ምንድን ነው እንድተባበር የምትፈልገው?
ጥሩ፣ ያን አውቆ አበድ ወንድሜን ከዚህ ምድር ላይ እንድታጠፋልኝ እፈልጋለሁ።
ምን
ማን ስለሆነ ሲአይኤ ነው? ሞሳድ ነው? ኬጂቢ ነው? ማን ነው?
ነፍሱን ለማጥፋት ተልከው ከነበሩ ሰዎች መካከል አንዱ ማን እንደሆነ ማወቁን ትገረዳ ነበር።
ማለት መጽሐፉ ላይ ጽፎኛል።
እንዳላችሁት ከሆነና የጦርነቱ መጀመር አይቀሬ ከሆነ በማደርገው እኔ ነው የማውቀው።
እንኳን አገኘሁሽ።
ቆይ ቆይ ቆይ፣ የኔ እመቤት፣ ይህችን ልጅ ግን በእርግጥ ታውቂያታለሽ?
አዎ አውቃታለሁ። እኔ ጋር ባዳር የተቀመጠች የጓደኛዬ ዘመድ ልጅ ናት እኮ። በድንገት ከቤት ወጥታብኝ እኮ ነው አባቴ። ተመስገን አምላኬ እንኳን አገኘሁሽ። በይ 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 ነይ እንሂድ። ሌላው ዳገብስ ነው።
ሁኔታችሁን ሳየው ግን ልጅቱ አንቺን የምታውቅሽ አይመስለኝም።
አረ ታውቀኛለች። እሷ ማውራት ስለማትችል ነው እንጂ።
ይኸውልሽ ይቺ ልጅ አንድ የሆነ ነገር ልትነግረን ወይም ልታስረዳን እየሞከረች ነው። ስለዚህ ይችን ልጅ ይዘሻት መሄድ አትችይም።
እንድጠብቃት ባዳ የሰጠችኝ ልጅ እንዳልወስድ የሚከለክለኝ ማን ነው?
እንግዲያውስ ይህችን ልጅ እያታለልሽና እያባበልሽ ልትሰርቂያት እያሰብሽ ካልሆነ በስተቀር።
ምን ለመስረቅ?
አዎን፣
ነይ እንሂድ።
ዘወር በይ። ከማጋራ እየተነጋገርሽ መሆኑም ያወቅሽና የተገነዘብሽ አልመሰለኝም። እኔ የፖሊስ ጡረተኛ ሳጅን ገረመው እባላለሁ። ስለዚህ ጉዳይሽን እዚያው ፖሊስ ጣቢያ ሄደን የአንቺ ጉዳይ ትክክል መሆኑን ለማረጋገጥ ከፈለግሽ እዚያው ተከትለሽ የዚች ልጅ ጉዳይ በቀላሉ እና በዋዛ የማስረክብሽ እንዳይመስልሽ። ነይ ነይ።
ቆይ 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 ቆይ፣ እኔ ሌላ ችግር ውስጥ መግባት አልፈልግም። አንዴ ጠብቁኝ፣ ዘመዷን ደውዬ ልጥራት።
ሁለት ሰዎች በእሳቱ ተቃጥለዋል ይላል ከሶስት ሰዎች አንዱ ለፖሊሶቹ። ምናቸውም አልተረፈም፣ እነማን እንደሆኑ እንኳን ለመለየት አይቻልም ይላል ሌላው ሰው። የተቃጠሉት ሁለት ሰዎች የአልጋ ቁራኛ የሆነው አዛውንቱ አያቴና ታላቅ ወንድሜ እንደሆነ ገመትኩ።
አባቴ ልጄ ናት።
ከእሷ ጋር ስንጨቃጨቅ ነው የቆየ ነው።
አዎ ነገረች።
አልሰጥሽም ብያት ነው። ምክንያቱም የልጅቷ ደህንነት መጠበቅ ስለነበረበት ነው።
እውነት ነው አባቴ፣ እግዜር ይስጥልኝ።
እንኳን ልጅሽን አገኘሽ፣
እግዜር ይስጥልኝ። አሜን አሜን
እንኳን ልጅሽን አገኘሽ።
አሜን አባቴ።
አንቺም አትቀየሚ፣ ለልጅቷ ደህንነት ሲባል ነው።
እግዚአብሔር ይስጥልኝ። ኧረ ችግር የለም። እግዚአብሔር።
አትቀየሚ ልጄ። ልጅቷ እናቷን አግኝታለች።
አዎ በጣም።
አንቺም ብዙ ደከምሽ፣ ብዙ ለፋሽ። ይህ ሁሉ ከኔ ጋር ንትርክ ያደረግሽው ደግሞ ለልጅቷ ደህንነት ሲባል ነው፣ ለሌላ ጉዳይ አይደለም።
ልክ ነህ።
እና በጣም ደስ ይላል። እንኳን ልጅሽን አገኘሽ፣ እንኳን ልጅሽ በእጅሽ ገባችልሽ ልጄ።
አሜን አባቴ። አሜን አባቴ፣ እግዜር ይስጥልኝ። እግዜር ይስጥልኝ።
ጎሽ ጎሽ።
ደህና ደሩ።
ዘለቃ ማታ ጭልጥ ያለ እንቅልፍ ወስዶሽ ነበረ።
እና ገና ለገና አንተ ትመጣለህ ብዬ ቁጭ ብዬ መጠበቅ ነበረብኝ።
ምን ነካሽ? ለምንድን ነው ነገሮቹን በሙሉ ወደ ሙግት የምትወስጃቸው? ዘለቃ አሁን እሱ ወጣኝ።
አቶ በኃይሉ፣ በድጋሚ እንደምንገናኝ ነግሬህ ነበር አይደለም?
ኢንስፔክተር፣ ለምንድን ነው በፖሊስ ታጅቤ እንድመጣ የተደረግኩት?
ለጥያቄ ስለምንፈልግ። ባለፈው ጊዜ መደብርህ እንደዚህ አይነት ምርት ገበያ ላይ እንደሚሸጥ ነግረኸኝ ነበር። ልክ ነኝ?
አዎ፣ እንደ ማንኛውም ተመሳሳይ መደብሮች ይህንና ከ50 በላይ አይነቶች ሎሽኖች፣ ቅባቶችን እንደምንሸጥ ነግሬሃለሁ።
ስለ ሌሎች መደብሮችና ስለ ሌሎች የመዋቢያ እቃዎችን ተወውና ስለዚህ ብቻ እናውራ። በአንተ መደብር የምትሸጡት እንደዚህ አይነቱን ሎሽን ከየት ነው የምታስመጡት?
እኛ እኮ ቸርቻሪዎች እንጂ አስመጪዎች አይደለንም።
ጥሩ። ያ ማለት የዚህ አይነት ምርት እያመጣ የሚያከፋፍላችሁ ድርጅት አለ ማለት ነው አይደለም?
አዎ፣ መደብራችን ከተለያዩ አስመጪዎች ጋር ግንኙነት አለው።
እያልከኝ ያለኸው የዚህ አይነቱን ሎሽን ከተለያዩ ድርጅቶች እንረከባለን ነው?
አይደለም፣ ይሄን ምርት የሚያስረክበን አንድ ድርጅት ብቻ ነው።
የዚህን ድርጅት ስምና አድራሻ ልትነግረኝ ትችላለህ? የድርጅቱን ስምና አድራሻ ልትነግረኝ ትችላለህ ወይ? የ business partner ስምና አድራሻ ከጠፋ ረጋ ብለህ ጊዜ ወስደህ ማሰብ ትችላለህ። በትዕግስት እጠብቅሃለሁ።
ለማንኛውም አሁን ውዝግቡን ትተን ማታ ስለ ሮዛ ልትነግረኝ የፈለግሽውን ነገር ማወቅ እችላለሁ?
ስለ ሮዛ የሰማኸው ነገር አለ ወይም ምናልባት ደውላለህም ከሆነ?
ኧረ በፍጹም ምንም አልሰማሁም። ቆይ ቆይ ቆይ፣ ልጃችን የገጠማት ችግር አለ?
እኔ የማውቀው ነገር ቢኖር በምሽት አንተ ያለበት መጠጥ ቤት ድረስ ደውዬ ጠይቅህ ነበር።
ዘለቃ፣ አሁን ሽሙጡን ተይና ንገሪኝ፣ ምንድን ነው የገጠማት?
ትልቋ ልጄ ትላንት ከናይሮቢ ደውላ ሮዛ እሷ ጋር እንደሌለች ነገረችኝ።
እሷ ጋር እንደሌለች ማለት ምን ማለት ነው? ከእሷ ውጭ የት ትሄዳለች?
አላውቅም። እህቷ እንደነገረችኝ ከሆነ አንድ 10 ቀን እሷ ጋር ቆይታ በድንገት ተነስታ የት እንደሄደች አላውቅም ነው የምትለኝ። ልጄ አንድ ነገር ገጥሟት ካልሆነ በስተቀር እንዴት እንደዚያ ልታረግ ትችላለች?
ድሮም ሮዛን የማትወዳት ያቺ ትልቋ ልጅሽ የሆነ ነገር አስቀይማት ነው እንጂ በጭራሽ ያለምንም ምክንያት ልትወጣ አትችልም።
እንደሷ አትበል። ያንተ የአብራክ ክፋይ ስላልሆነች ልጄን እንደሱ ብለህ አትናገራት። እንዴት የተለየ ነገር ትናገራታለች? እንዴት ጸባይዋ ሊቀየርባት ይችላል ብለህ ታስባለህ? እህቷ እኮ ናት።
እኔም የትልቋ ልጅሽን ጸባይ ባላውቅ ኖሮ አይገርመኝም ነበር።
ትልቋ ልጄ ያንተ የአብራክ ክፋይ ስላልሆነች የፈለግከውን ነገር ብትለጥፍባት አይገርመኝም።
ቢሆንም ሮዛ ያለምንም ምክንያት ከዛ ቤት አትወጣም። ያለምንም። አሁን ችሎት እንዳያመልጠን እንሂድ። የፈለገው ነገር ይምጣ እንጂ እዛም ቢሆን ሄጄ ሁኔታዋን አጣራለሁ። በጭራሽ አርፌ አልቀመጥም። እንሂድ።
ይቅርታ ኢንስፔክተር፣ ይህን ስልክ ልመልስ?
ስልኩን ስጠኝ።
ለምን?
ስልክ ማናገር ስለማትችል ስልኩን ስጠኝ። ይቅርታ አቶ ባይሉ፣ ባልደረቦቻችን የጀመሩትን ስራ እስኪያጠናቅቁ ድረስ በስልክም ሆነ በአካል ከማንም ጋር እንድትገናኝ አንፈቅድልህም። አንተም ጉዳዩ እስኪጠናቀቅ ድረስ እዚህ እንድትቆይ ለማድረግ እንገደዳለን።
ምን ማለት ነው? እዚህ እንድትቆይ ማለት እንዴ? እያሰርን ነው እያልከኝ ነው?
እያሰርን አይደለም።
እንግዲያው ያለ በቂ ምክንያት እዚህ ልታቆየኝ አትችልም። መብቴ እስከ ምን ድረስ እንደሆነ የማቅ ሰው ነኝ።
እንደዛማ ከሆነ በጣም ጥሩ። ስለ መብትህ የምታውቅ ከሆነ ስለ ፖሊስ ስልጣንም ሳታውቅ አትቀርም ብዬ አስባለሁ። ያለ ምክንያት ስትል የሆነ ነገር አስታወስከኝ። ከዚህ ወረቀት ጋር የተያያዘውን የሽያጭ ደረሰኝ ታስታውሰዋለህ? ልብ ብለህ እየው። እንደምታስታውሰው ተስፋ አደርጋለሁ። ምክንያቱም በደረሰኙ ላይ የሰፈረው ያንተ ስም፣ የድርጅትህ መጠሪያና ያንተው አድራሻ ነው። ተቀበል። አሁን እኔን ተከተለኝ።
ጉዳዩ እንደዚህ ከሆነ ጠበቃዬን ጠርቼ ማውራት እፈልጋለሁ።
መብትህ ነው። አሁን ግን ተከተለኝ።
በዚህም መሰረት ፍርድ ቤቱ የግራና ቀኙን ክርክር አድምጦ ካበቃ በኋላ ተከሳሽ ብሩክ መሳይ በባንክ ሂሳቡ ውስጥ በቂ የገንዘብ ስንቅ ሳይኖረው ለከሳሽ ለአቶ መታፈሪያ ንጉሱ ደረቅ ቼክ በመስጠቱ የኢፌዴሪን የወንጀል ሕግ አንቀጽ 693 ንዑስ ቁጥር 1 በመተላለፍ ጥፋት እንደፈጸመ ያረጋገጠ ከመሆኑም ባሻገር ተከሳሹም ጥፋት መፈጸሙን በሰጠው የእምነት ክህደት ቃል አረጋግጧል። በተከሳሽ ወገን ጥፋቱ የተፈጸመው በስህተትና ባለማወቅ ነው የሚል መከራከሪያ ቢቀርብም በወንጀል ሕጋችን አንቀጽ 58 ንዑስ አንቀጽ 1 እንደተደነገገው የአጥፊነት ተግባር በራስ ፈቃድና ሀሳብ እንደተፈጸመ የሚቆጠረው ይህ ስራው በወንጀል ቅጣትን እንደሚያመጣበት እየተረዳና የሆነው ይሁን ብሎ የወንጀል ተግባሩን አውቆ በገዛ ፈቃዱ የፈጸመ እንደሆነ የሚደነግግ ሲሆን፣ በተያያዘም ተከሳሹ ከዚህም ባሻገር በተበዳይ በኩል የተሰጠውን ደረቅ ቼክ ያለ መስጠት ማስጠንቀቂያ ችላ በማለት ድርጊቱን የፈጸመ በመሆኑ በመረጋገጡ ጥፋተኛ ነው ተብሏል። ችሎቱ በቅጣት አወሳሰን መመሪያው በግራና ቀኝ የቀረቡትን የቅጣት ማክበጃና ማቅለያ ሀሳቦች በመመልከት ተከሳሹ ቀድሞ በወንጀል ተከሶ ያልተቀጣና የአሁኑ ጥፋት እስከተሰራበት ጊዜ ድረስ የዘውትር ጸባዩ መልካም እንደሆነና ያጠፋውም በእውቀት መጉደል ወይም ባለማወቅ እንዲሁም በመንፈስ ልልነት እንደሆነ በማሰብ ጥፋቱ ከተፈጸመ በኋላ ተከሳሹ ጥፋቱን አምኖ እንደተጸጸተ ግምት ውስጥ በማስገባት እጁ ከተያዘበት ጊዜ አንስቶ በሚታሰብ በ3 ዓመት ከ7 ወር የእስራት ቅጣትና ብር 10,000 የገንዘብ መቀጮ እንዲቀጣ ፍርድ ቤቱ ወስኗል። ፖሊስ ቅጣቱን ተከታትሎ ያስፈጽም። ይግባኝ መብት ነው። መዝገቡ ዘግቷል። መዝገቡ ወደ መዝገብ።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ።
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
Hi፣ ሱሴ ይባላል።
ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ ዳልግፋው ጅብከውኩ አያደሽልኛል።
ዋይቢ ይባላለሁ። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ።
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው አለባቸው።
ማን ነው?
እንግዳ ሰብዬ፣ እንዴት ነሽ? ሰላም ናችሁ? ገሊላዬ፣ የእኔ እናት፣ የእኔ ቆንጆ፣ ደህና ነሽ? እንዴት ነሽ?
በጣም ናፍቃሻለች።
አዎ ልክ ነሽ ሰብልዬ። ብዙ ጊዜ ልጆች ፍቅር የሚሰጣቸውን ሰው ይናፍቃሉ።
እውነት ብለሻል ሳምሪ። የእናት ጡትና የጥሩ ሰው ፍቅር መቼም አይጠገብም እኮ። ለማንኛውም የምትወጂው ቡና ላፍላልሽ።
ደህና ነሽ? ልብስ፣ ቆንጆ ቆንጆ ልብስ። ይሄ
ወይዘሮ ዘለቃ በጣም በጣም ነው የማዝነው። ነገሩን ቀደም ብዬ ይዤው ቢሆን ኖሮ ይህን ያህል አይሆንም ነበር።
ችሎት ላይ ስለነበርኩ ነው ወርቁ። ጉዳዩን በደንብ አሰብክበት? ምን ውሳኔ ላይ ደረስክ? ስማ ወርቁ፣ ይህንን የምታደርገው ለእኔ ብቻ አይደለም ለአንተም ጭምር ነው። ያ መርዛም ድርሰት በይፋ ከወጣ ዳፋው ለእኔ ብቻ ሳይሆን ለአንተም ጭምር ነው። ወርቁ ትሰማኛለህ? እኔ ወጪው አያሳስበኝም። ዋናው ጥያቄ አንተ ትፈጽመዋለህ ወይንስ አትፈጽመውም ነው። ብራቮ ልጅ፣ ብራቮ። ይህንን ነበር መስማት የምፈልገው። ትሰማኛለህ? ሳይውል ሳያድር በአስቸኳይ ፈጽመው።
አቶ አርጋው፣ እኛም አንተ የተሻለ ነገር ታደርግልናለህ ብለን ነበር።
አዎ የቻልኩትን ያህል ሞክሬያለሁ። ነገር ግን ቀድሞ የተበላሸ ነገር ስለሆነ ምንም ማድረግ አልተቻለም።
ለማንኛውም እናመሰግናለን።
ባለፈው የጠየቅሽኝ የወንድምሽ የኑዛዜ ጉዳይ።
አቶ አርጋው፣ አሁን ስለዚያ ጉዳይ መነጋገር አንችልም። ስረጋጋ እደውልልሃለሁ።
ምንድን ነው የሚልሽ?
ትልቅ ጀብድ እንደሰራ ሁሉ አዝናለሁ ምናምን ይላል የማይረባ።
እኮ አንቺ በቃ ዝም አትይም እንዴ? ይህን ያህል ንትርክ ውስጥ ምን አስገባሽ?
በስጦታም በሸብሻት አይደለም።
ችግር አለ እንዴ ሰብሊ? ምናልባት የገሊላ እዚህ መሆን ረብሾሻል መሰለኝ።
ምናልባት
ማታ እኔ ከሄድኩ በኋላ አስቸገረች?
ትንሽ አስቸግራኝ ነበር። በኋላ ግን ወደ መግባባቱ መጣን እንጂ።
አትይኝም። የምን ዘዴ? መቼም በአንድ ቀን የምልክት ቋንቋ አጥንቼ አደርኩ አትይኝም። እርግጠኛ ነኝ እኔን ለማጽናናት ብለሽ ነው አይደል እንደዚህ ያልሽው?
የለም፣ አንቺን ለማስደሰት ያደረግኩት ነገር ምንም የለም። ነገር ግን ገሊላን ባደራ እስከተቀበልኩሽ ድረስ ከእሷ ጋር ተግባብተን መቀጠል ስላለብን ነው።
እኮ ምንድን ነው ያደረግሽው?
ከዛ በፊት ሳምሪ፣ አንድ ነገር ብጠይቅሽ ቅር አይልሽም አይደል? መቼም እኔ ባንቺ ስር የምተዳደር ብሆንም ጓደኛሽ ነኝ ብዬ አስባለሁ። ልክ አይደለም?
እንዲህ ሰብሊ፣ ይህንን ማ ትጠራጠሪ።
ታዲያ ለምንድን ነው እውነቱን የደበቅሽኝ?
የምን እውነት? የምን እውነት ነው?
ገሊላ አንቺ ልጅ መሆኗን።
ምን?
ይግቡ።
ጤና ይስጥልን።
ጤና ይስጥልኝ። ምን ልርዳዎት?
ስራ አስኪያጇን ማነጋገር ፈልጌ ነበር።
ቀጠሮ አለዎት?
የለኝም፣ ግን ለአስቸኳይ ጉዳይ ነው የመጣሁት።
ይቅርታ፣ ስራ አስኪያጁ ያለ ቀጠሮ ማንንም ሰው አያነጋግሩም። ስምዎን፣ ስልክዎንና የመጡበትን ምክንያት ይንገሩኝ። ሌላ ጊዜ ቀጠሮ ይዤልዎት ይገባሉ።
አልተግባባንም መሰለኝ የኔ እመቤት። ኢንስፔክተር አባተ እባላለሁ። እየተከታተልኩት ያለሁትን ምርመራ በሚመለከት ስራ አስኪያጇን አሁኑን ላናግራቸው እፈልጋለሁ።
Okay፣ እሺ። ገብቼ ልንገራቸውና ይገባሉ።
ግድ የለም አትቸገሪ። እኔው ራሴ በቀጥታ ገብቼ ባናግራቸው ነው የሚሻለው። Okay። ይልቅ የቢሮአቸውን አቅጣጫ ብቻ ብትጠቁሚኝ።
ወላፈን ወላፈን።
አዎ ነኝ።
የበኃይሉ ሰራተኛ እና ምን ልርዳሽ? ምን ፖሊሶች ወሰዱት? በምን ምክንያት? የት ጣቢያ ነው ያለው? ጥሩ እሺ፣ ማድረግ የሚገባኝን አደርጋለሁ። እሺ።
ወይዘሮ ዘለቃ
አቤት።
ጤና ይስጥልን።
ጤና ይስጥልኝ።
ኢንስፔክተር አባተ እባላለሁ። በሆነ ጉዳይ ላነጋግረው ነበር አመጣጤ።
ቁጭ በልሽ። ስለምን ጉዳይ ነው ልታናግረኝ የፈለግ?
ካልተሳሳትኩ የዚህ አይነት brand ያላቸው ምርቶችን ከውጭ እያስመጣችሁ ሀገር ውስጥ ታከፋፍላላችሁ አይደለም?
አዎ፣ ተመሳሳይ ምርቶችን በሀገር ውስጥ እያስገቡ ከሚያከፋፍሉ ድርጅቶች ውስጥ አንዱ የኛ ነው።
አንዱ ነው ሲሉ ሌሎቹም ተመሳሳዩን ምርት የሚያከፋፍሉ ድርጅቶች እንዳሉ እየነገሩኝ ነው።
ኢንስፔክተር፣ ሀገራችን በነፃ ገበያ ውስጥ እንዳለች መቼም ካንተ የሚደበቅ አይመስለኝም። በህጋዊነት ምርቶችን ከውጭ እያመጡ ሀገር ውስጥ የሚያሰራጩ እንዳሉ ሁሉ በህገ ወጥነትም እንደዚሁ እያመጡ የሚበትኑ እንዳሉ ካንተ የሚደበቅ አይመስለኝም።
በህገ ወጥነት ሲሉ?
ኢንስፔክተር፣ አሁን ይሄ ለአንተ ድብቅ መሆኑ ነው? ከሞያሌ እስከ ሶማሌ ጠረፍ ድረስ ድንበር ጥሰው እንደ ጉድ የሚገቡ የኮንትሮባንድ ምርቶችን በየጊዜው ስታሳዩና ስትነግሩ የነበራችሁት እናንተ አይደላችሁ እንዴ?
እውነት ብለዋል። ህገወጥ ነጋዴዎች አንዱን ቀዳዳ ሲዘጉባቸው ሌላ መግቢያ እየፈለጉ ሲያስቸግሩ መኖራቸው እውነት ነው። ከአነጋገሩ ለመረዳት እንደቻልኩት ድርጅቶ በህጋዊ መንገድ እየሰራ መሆኑን እየነገሩን ነው አይደለም?
ምን ጥያቄ አለው? በህጋዊነትማ ማንሰራ ቢሆን ኖሮ በአደባባይ ቢሮ ከፍተን ፍቃድ አውጥተን ታክስ እየከፈልን ስንሰራ ታገኘን ነበር።
ይሄ ደስ የሚል ዜና ነው ወይዘሮ ዘለቃ። እንደዚህ በራስ የመተማመን መንፈስን ከመስማት የበለጠ ምንም የሚያስደስት ነገር የለም። ታዲያ እንደው ነገሩን ለማረጋገጥ መጋዘኑን እንድንጎበኝ አትተባበሩንም?
ምን ችግር አለው? በፈለጋችሁ ጊዜ መታችሁ ማየት ትችላላችሁ።
በጣም አመሰግናለሁ ወይዘሮ ዘለቃ። በእኛ በኩል ጉብኝቱን አሁን ለማድረግ መርጠናል። ስለዚህ የመጋዘን ኃላፊው መጋዘኑን እንዲከፍትልን ትዕዛዝ ያስተላልፉልናል።
አሁን በዚህ ሰዓት?
አሁን ወይዘሮ ዘለቃ፣ ባልደረቦቻችንና ሌሎችም ጉዳይ የሚመለከታቸው አካላት በአሁኗ ደቂቃ መጋዘኑ ያለበት ግቢ ውስጥ ሆነው የእርስዎን ትዕዛዝ ብቻ እየጠበቁ ይገኛሉ። በነገራችን ላይ ወይዘሮ ዘለቃ ይቺን ሴት አይተዋት ያውቃሉ?
በስመ አብ! ምንድን ነው ፊቷ እንደዚህ ያደረገው? በጣም የሚገርም ነው። ምንድን ነው?
ጤናማ ያልሆነ የፊት ሎሽን፣ ጤናማ ያልሆነ በባክቴሪያ የተበከለ የተበላሸ የኮስሞቲክስ ውጤት። አሁን ትዕዛዝ ያስተላልፉልናል።
Hello፣ አቶ ደረጀ፣ ዘለቃ ነኝ። አውቄያለሁ። ምንም ችግር የለም። መጋዘኑን ክፈትላቸው፣ መጎብኘት ይችላሉ። አዎ፣ እሺ፣ ችግር የለም። መጎብኘት ትችላላችሁ።
ገሊላ ልጇ ናት ያለሽ ማን ነው?
ገሊላ ራሷ ናት ያለችኝ።
ተይ ሰብለ፣ ተይ እንጂ የማይሆን ነገርማ አትናገሪ። በአጉል ጥርጣሬ እኔን ለማወጣጣት ሞክረሽ ከሆነ ተሳስተሻል።
እኔ እኮ ልጅሽ ብትሆን ደስ ይለኛል እንጂ አይከፋኝም። በድንገት የሰማሁትን ወሬ ለማረጋገጥ መሞከሬ ጥፋት ከመሰለሽ፣
በድንገት የሰማሁትን ከማን ነው በድንገት የሰማሽው?
ትናንት ማታ አንቺ ከሄድሽ በኋላ ገላዋን ላጥባት ፈለግኩና ባናገራት በአንቺ ጥሎ ሜዳ ኩርፋ ላናግራለች። የማደርገው ነገር ግራ ሲገባኝ እዚህኛ ሰፈር አንድ የምልክት ቋንቋ አስተማሪ አለች። በእሷ አማካኝነት ልንግባባ ቻልን። ያኔ ነው ገሊላ አንቺ እናቷ መሆንሽን የነገረች።
ሰብለ፣ ስለዚህ ጉዳዩ ምንም ማውራት አልችልም። ለማንኛውም ሱቅ ደርሼ ልምጣና ሁሉንም ነገር እነግርሻለሁ። ይቺ የምልክት ቋንቋ መምህር ናት ያልሻትንም ባገኛት ደስ ይለኛል። በዚህ እንስማማለን።
ስሚ አንቺ፣ ከመቼ ወዲህ ነው ወደ እኔ ቢሮ እንዲገባ ያልፈቀድኩትን ሰው ማስገባት የጀመርሽው?
አይደለም እኮ ወይዘሮ ዘለቃ፣ በጣም አስቸኳይ ጉዳይ ነው፣ ኢንስፔክተር ነኝ ምናምን ብሎ ወጥሮ ሲይዘኝ ጊዜ።
አሃ፣ ወጥሮ ሲይዝሽ። ለመሆኑ እኔ ነኝ ወይስ እሱ ነው እዚህ ቢሮ ውስጥ የምናዘው?
እንዴ ወይዘሮ ዘለቃ፣ እሱማ እንዴ።
ለመሆኑ እዚህ ቢሮ ውስጥ ዘው ብሎ እንዲገባ ከመፍቀድሽ ውጪ ሌላ የሰጠሽው መረጃ አለ?
ኧረ ምንም መረጃ አልሰጠሁትም ወይዘሮ ዘለቃ። ይሄንማ እንደማላደርግ አንቺም ታውቂያለሽ።
አላውቅም። እኔ የማውቀው የስራ ዲሲፕሊንሽን ጥሰሽ የማይገባ ተግባር መፈጸምሽን ነው። ከዚህ ሰዓት ጀምሮ ከስራ ተሰናብተሻል። ደሞዝሽንና ሌላ ጥቅማ ጥቅምሽን በተመለከተ አቶ ጣዕመን አነጋግሪው። እኔ ጨርሻለሁ። ከዚህ ሰዓት ጀምሮ ዓይንሽን ማየት አልፈልግም።
ምን ነው እማማ ዶክተር እባላለሁ።
በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ።
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
Hi፣ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ ዳልየፋው ድብቀውኩ
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ።
ከበቡሽ እባላለሁ። ማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው አለባቸው።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ወላፈን።